በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔዓለም አምላካችን፣ ድንግል እመቤታችን፣ ቅዱሳን አባቶቻችን፣ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ንጹሐን ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ ዛሬ የጾመ ጽጌ የመጨረሻው አርብ ነው። ከዚህ በኋላ የጾመ ጽጌ ትምህርት በብዛት ስለማይኖረን ዛሬ ለዚህኛው ጉባኤ እንደ ማጠቃለያ የሚሆን ትምህርት እንማራለን። እንግዲህ በቀደም ለረቡዕ ማጠቃለያ ተምረናል። እንግዲህ ሰላመ ሰጣዊት በሚል ዛሬ እዚህ ሐረገወይን በሚል ማጠቃለያ እንማራለን። እሁድ ደግሞ አጣጣሚ ሚካኤል ላይ በሚኖረን ጉባኤ የመጨረሻው የማጠቃለያ ትምህርት የሚሰጥ ይሆናል ማለት ነው። ስለዚህ ሰኞ የእመቤታችን የድንግል ማርያም ዓመታዊ ከስደት የመመለሷን በዓል እናከብራለን። ደብረ ቁስቋም እግዚአብሔር እንደፈቀደ ማለት ነው። ቅድም የጀመርኩትን መልእክት አጭር አድርጌ ጥቅልል አድርግላችሁ። ቤተ ጉባኤውን በሰርከብስትም በሌላም በሌላም እየረዱ ያሉ ልጆች አሉ። አሁን አጭር የሚፈለገው 1500 መጽሐፍ ይፈልጋል። ስለዚህ ያን 1500 መጽሐፍ አንድ ሰው ሁለት ሰው ሊገዛው ስለማይችል ደግሞ አንድ አይነት መጽሐፍ ሳይሆን የተለያየ የሃይማኖት፣ የታሪክ ሊሆን ይችላል፣ የፍልስፍና ሊሆን ይችላል፣ የሳይንቲፊካል ብቻ በአማርኛ የተጻፈ በአብዛኛው በአማርኛ ወይ በግዕዝ የተጻፈ ቢሆን ይመረጣል። ምክንያቱም እንግሊዘኛ የማወቅ መጠናቸው ብዙ ስላልሆነ ማለት ነው። ስለዚህ በአማርኛና በግዕዝ የተጻፈ የትኛውም መጽሐፍ ቢሆን ካገኛችሁ ቁርአንንም ቢሆን ማለት ነው ገዝታችሁ አምጡት። እናንተ እንድታነቡት አልመክርም፣ ለመምህራን ግን ግድ ነው። እንዳልኳችሁ እነሱ የኛ መጽሐፍ ቅዱስ እያነበቡ ይጫወቱበታል አይደለም እንደልባቸው። ምላሽ እንስጥ ከተባለ ደግሞ ያው እዚህ በፊት እንደነገርኳችሁ ሁላችንም ብላችሁ አስተማሪዎች ነን የምንል ሰው አንብበናል። የቻልነውን ያክል ለሁሉም እንዲያው ለግነት ያክል ነው ቁርአን ያልኳችሁ እንጂ የተፈለገው በአጠቃላይ 1500 መጻሕፍት ይፈለጋል። አሁን መጽሐፉን ስትሰጡ ተጠቃሚ የምትሆኑባቸውን ሶስት ነገሮች ታሳቢ ማድረግ። አንድ መጽሐፍ ብትገዙ በጣም ውድ የሚባል አሁን ለምሳሌ እኛ ለስጦታ ከመጣው መጽሐፍ መካከል ሁለቱን ወይ ሶስቱን ለቤተ ጉባኤ እንሰጣለን። እንግዲህ ውድ የሚባል መጽሐፍ የማውቀው 1000 የሚሸጥ ይኖራል እንደዛ። ግን ይሄ 600 አብዛኛው የምትገዙት መጽሐፍ 200፣ 300፣ 400 ብር ነው የሚሆነው። ስትሰጡ ገዝታችሁም ብትሰጡ ወይ መግዣ ገንዘቡንም ብታመጡ ስማችሁ መጽሐፉ ላይ ይጻፋል። ጉባኤ ቤቱ አንድ ሕግ አለው። የብሉያትና የአዲሳት መምህራችን የኔታ ፍሬ ሕይወት የሚያስተምሩበት ጉባኤ ቤቱ ሕግ አለው። ማንም ሰው መጽሐፉን ሲያነብ አስቀድሞ በመጽሐፉ የመጀመሪያ ገጽ ላይ የሚገኘውን ስም እየተመለከተ ኦ እግዚኦ ዕቀብ ሕይወቶ ወስረይ ኃጢአቶ፣ ሴትም ከሆነች ዕቀብ ሕይወታ ስረይ ኃጢአታ ብሎ ጸሎት ሳያደርግ ማንበብ አይችልም፣ አይፈቀድለትም። ስለዚህ ያ መጽሐፍ በተነበበ ቁጥር ያ ሰው ቤተ ጉባኤ ውስጥ ጸሎት ይደረግለታል ማለት ነው። አንደኛው ጥቅም እሱ ነው። ሁለተኛው ጥቅም ጌታ ቀዝቃዛ ውሃ ያጠፋ የሰጠ ያጠጣ ዋጋው አይጠፋበትም ብሎ አስተምሮናል አይደለም? እንዴት ዋላችሁ? አስተምሮናል አይደለም? የሕይወት ቃላት ያሉባቸው መጻሕፍትን የሰጠሳ ብላችሁ አስቡት። ልክ የአባታችን መባጽዮን በጻድቃን ስም ያጠጣ ዋጋው ይህን ያክል ከሆነ በጌታዬ ስም ባደርገውማ እንዳሉት ውሃ ያጠጣ እንጀራ ያበላ ያን ያክል ከሆነ የዘላለም ሕይወት ያሉባቸው መጻሕፍትን ገዝቶ የሰጠማ ምን ያህል ዋጋ ይኖረው ይሆን? ሁለተኛ ጥቅማችሁ እሱ ነው። ሶስተኛው ጥቅማችን ምንድን ነው ትሉኝ እንደሆነ እነዚህ ዛሬ በጣም የተቸገረ ነው ታውቃላችሁ አይደለም? የቤተ ጉባኤ መምህራን እዛቸው ቤተ ጉባኤ ከሚማሯት ትርጓሜ ውጪ ሌላ ነገር ለማወቅ እድል የላቸውም በንባብ የሚገኘውን። በዚህ ምክንያት ንባብ ላይ ትኩረት ያደረገ መንፈሳዊ ኮሌጅ የሚወጣ የማህበረ ቅዱሳን ወይ እኔን የመሰለን እዚያ አፈቀላጤ እነሱን ቦታቸውን ቀማና ዛሬ የቤተ ጉባኤ መምህራን የቤተ ጉባኤ ደቀ መዛሙርት የሚሰማቸው አጡ። አይታችሁ ከሆነ ለምሳሌ እገሌ የሚባል ዝነኛ ሰባኪ ከአዲስ አበባ መጣ ቢባል ደስ ብሏችሁ ትማራላችሁ አይደለም? አንድ ብሉይ ሐዲስ የተማረ ደቀ መዝሙር ብጠራ ግን ይከፋችኋል። የዚህ ችግር ምክንያቱ አንደኛ የአመለካከት ህመም ነው። ግን እማንክደው አንድ ችግር አለ።
በሁሉም እውቀት የበሰለ አይደለም ቤተ ጉባኤ የሚወጣው ሰው፣ አንዲቱን ትርጓሜ ብቻ ይዞ ነው የሚወጣው። ስለዚህ ፍርዱ በእኛ ብቻ ሳይሆን በራሱም ላይ ያለበት። ስለዚህ ይህንን ማረም ካለብን የምናርመው ምንድነው? የተሟላ እውቀት እንዲኖራቸው መጻሕፍትን ከአራቱም አቅጣጫ እንዲያነቡ ከሚማሩት ትምህርት ባሻገር ይሄን ብናደርግ በጣም የተሻለ። በአብየ ጊዜ እንጀምረውና እየቆየን ለመንበረ መንግስትም ለግምጃ ቤትም ለሌላ ሌላውም እንደዚሁ ለማድረግ አስበናል። ስለዚህ ብትችሉ 10፣ 20፣ 100 መግዛት ትችላላችሁ። ግን በትንሹ አንድ መጽሐፍ ነው የምትገዙት፣ ግዴታ የለባችሁም ፈቃደኛ ለሆናችሁ ማለት ነው። በሌላ አነጋገር ተናገሩ ካላችሁኝ 1500 መጽሐፍ በማህበራችን ወጪ ልገዛው እችላለሁ። ውጭ ያሉ ልጆችን ገንዘብ አምጡ ብዬ እገዛዋለሁ። ግን እንዲህ እንዲሆን አልፈለግኩም፣ ተጠቃሚ እንድትሆኑ እንጂ የ1500 መጽሐፍትን ዋጋ አስልቶ ውጭ ያሉ ልጆቻችን እንኳን ለቤተ ጉባኤው ለእናንተ መጽሐፍ ስጥ ብለው እንኳን ያው ልከውልኛል። በነጠላ ሰዎች የመግዛት አቅም ስለሌላቸው 600 ብር 600 ብር ስለሚከብዳቸው አንተ ለምትፈልገው ስጥ ብለው ሰጥተው ልከው እየሰጠው ነው ለምሰጠው ሰው። እንኳን ለቤተ ጉባኤ ያደርጉታል። እነሱም ይሳተፉ አልከለክልም፣ ውጭ ላሉ ልጆችም። ነገር ግን እናንተም እንድትሳተፉ እፈልጋለሁ። እንደ አቅማችሁ የ100 ብር መጽሐፍ ልትገዙ ትችላላችሁ። ትንሽዬ ልትሆን ትችላለች። ለምሳሌ እኔ ከመጽሐፍት ሁሉ በጣም የምትወዳት ዘመነኛ መጽሐፍት ብትሉኝ በጣም ዋጋዋ ርካሽ የሆነ እንጂ 20 ብር ልግዛት 15 ብር ልግዛት አላቅም። ዳንኤል ክብረት የጻፈ በበረሃው ጉያ ውስጥ የምትለው ትንሽዬ መጽሐፍ እንጂ አሁን ስንት እንደገባች አላቅም። እሷን አሁን ብትሰጡ በጣም ትልቅ ስጦታ ነው። በጣም ጠቃሚ ነው። የአቡነ ሽኖዳ መጽሐፍትንም ቢሆን 100 ብር የሚሸጥ 80 ብር 140 ብር የሚሸጥ ብቻ መጽሐፍ እየገዛችሁ ብታስገቡ ቅድም የነገርኳችሁን ሶስት ዋና ዋና ጥቅሞች እንደምታገኙ ልነግራችሁ ስላስፈለገኝ ነው። ከዚሁ ጋር ተያይዞ መጻሕፍት የሚሰጣችሁ ሰዎች ትኖራላችሁ። እንድታውቁት የምፈልገው ነገር ባለፈው የአባታችን የአቡነ አስራተ ወልድን ገድል አዘውትሮ ምህላ ለሚመጡ ሰዎች ለመስጠት ሞክረናል። አሁን ዛሬ ደግሞ ይሄ በጣም ትልቅ መጽሐፉን ገዝቶ መጠቀም ትችላላችሁ። ስጦታ ሲሰጣችሁ ግን ሰጪው ዮርዳኖስ አይደለም ወይ ውጭ ሀገር የላኩት ሰዎች አይደሉም። ሰጪው እኛ አይደለንም። እንድታውቁት የሚያስፈልገው እግዚአብሔር ባወቀ ትልቅ ዋጋ ያለው ነገር ነው። ማህተም የማህበራችን ዝክረ ቅዱሳን ማህተም የተደረገበት ነው። ስለዚህ በኋላ ወደ ኋላ ቀርታችሁ እንድትወስዱ የምትሆኑ ሰዎች ያላችሁ ቻላቸው። ያቀዩ ዲያቆን ጓደኛ ማን የሚባል አንተም ከዛ ውጪ አሸናፊ ወጣ ገባ እያልክ ቢሆንም እስቲ እዚህ በኋላ ለነገሩ ምክንያትን ስለነገርከኝ ከዚያ ውጪ እሱን አንተም ወጣ ገባ ስለምትሉ የላችሁበትም። ወንድ ወሰን ትኖራለህ። ከዛ አንተ ጎረምሳው ወስደሃል። ከእህቶቻችን ጠዋት ለአንዷ ሰጥቻለሁ። የጋሽ ዮሐንስ ልጅ እና ያቺ በፍራፍሬ የምትጠራው ልጅ ማን ነው የምትባል አለች? እሺ እሷ ትወስዳለች። ሌላ እኔ ማለት ትናንት ለአራት ሰው ዛሬ ጠዋት ለአንድ ሰው ሰጥቻለሁ። ይሄ አንደኛው ዙር ነው። በሚቀጥለው ዙር ደግሞ እንደ እግዚአብሔር እዛ መሀል ላይ ነጠላ ያደረግከው ልጅ አንተም አሁን በቅርብ ጥሩ ማን ነው ስምህ? አለም ነው አለማየሁ። ጥሩ። ስለዚህ አንተንም ያካታል። እናንተ ወደ ኋላ ቀረት ብላችሁ ተወስዳላችሁ። እኔ ያስታወስኩትን ያክል ነው። ሌሎቻችሁ ምናልባት መደበኛ አገልጋዮች የምታስታውሱት የሚያገለግል ነው ያልኩ። ለሚመጣው ባለፈው ሰጥተናል፣ በአዘውትሮ በመምጣት አሁን በሚያገለግል ለሚያገለግል ብቻ ነው እንጂ አሁን ለምሳሌ ቄሴ አለፍ አለፍ እያለ ይመጣል፣ እንደዛ አይደለም። ኮስተር ብሎ የሚይዝ በስራ ምክንያት አትለኝም። ምክንያቱም በምህላ ሰዓት ከስራ ውጭ ሆነ ስለማቀህ ማለት ነው። ሌላ የቤተሰብ ጉዳይ ይሆናል የምናምን አለ አይደለም፣ ያ ያስቀጣል። እንደዛ እንድትቆጥሩ ነው። ስለዚህ አሁን ያልኳችሁ አንተም ቱርኩም ብትሆን ወጣ ገባ ባይሆናል። የቀድሞ ሊቀመንበር አልቦ የለም። በዚያውም ላይ ምክር ብጤ ጣል ላድርግልህ። የሰው ልጅ የሚለካው መጨረሻ ላይ ባለው ነገር ነው። እቺን እንድታውቁ ፈልጋለሁ። ምክንያቱም በዚያ በዮሐንስ ራእይ ከፍተኛው ተግሳጽ የደረሰበት ያ ከአብያተ ክርስቲያናት አለቃ አንዱ ወባሕቱ ቦ ዘአሐይሰከ፣ ነገር ግን የምነቅፍብህ ነገር አለኝ። ለምን? እስመ ኀደገ ዘትካት አፍቅሮተከ፣ የቀደመውን ፍቅርህን ትተሃል ይላል። ልቦናችን እግዚአብሔር ይመርምር። ግን እኔ አይኔ እንደሚያየው መቼስ ኃጢአተኛ በሆንም ትንሽ ከእናንተ የተሻለ አይሆናል አይታወቅም። እንዳልኳችሁ ያው በዙሪያዬ ብዙ ለእግዚአብሔር ቅርብ የሆኑ ስላሉ የማያቸው ነገሮች ሊኖሩ ስለሚችሉ እሱን እንደ መነሻ ሀሳብ ላድርገው። ከዛ ውጪ የቅድስት አርሴማ ገድል እንግዲህ ባለቤት ያለው የቅድስት አርሴማ ገድል ስላለ ይህን ገዝታችሁ መጠቀም ትችላላችሁ። እንዳልኩት እንዲያው እዚህ ጉባኤ ደርሰው ብለን ካልሆነ በቀር ውጭ ላኩልን እያሉ ስለሆነ ብትገዙ ግዙ፣ ባትገዙም ውጭ ላሉ ልጆች ስለምንልከው ችግር የለውም። ስለዚህ መግዛት ከፈለጋችሁ እዛ የመጨረሻ ብያለሁ፣ እዚህም የመጨረሻ ነው ስላለላችሁ በኋላ መግዛት ትችላላችሁ። በተረፈው ቅድም የመሐረና አብ ላይ ትናንት እንደ ጀማሪ ያጠናችሁትን የቅዱስ ዳዊትን ስትጮሁ ሰምቻለሁ። ጥሩ ነው፣ መሞከራችሁ ጥሩ ነው። እኔስ በሚቀጥለው ሳምንት ይሆናል ብዬ ነበረ፣ ግን ከተጀመረ ዘንዳ አንድ ጊዜ አብራችሁ አጥኑትና ሁላችሁም ከዚህ በኋላ በቋሚነት ይሆናል፣ እንዳትምታቱ። አሳዳሪው ቡድን ለምሳሌ ዛሬ አሳዳሪው በሴቶች አቅጣጫ ያለው ነበርና አሳዳሪው ቡድን ከቅዱስ ጊዮርጊስ ጀምሮ ይገለበጥበታል። ምንጊዜም ይሄ የለመድ ነው። ምክንያቱም መሀል ላይ ቅዱስ ዳዊት ከቅዱስ ገብርኤል በኋላ ሲገባ ከዛ በኋላ ይለወጣል። ታስታውሱ እንደሆነ እዚህ በፊትም ብፁዕ አባ አቡነ ሲገባም እንደዚሁ ተቀይሯል። ያ ተመለሰ ማለት ነው። ማኅደረ ሰላምነ ሲገባም ልክ እንደዛው ማለት ነው። ስለዚህ ከቅዱስ ዳዊት በኋላ ያለው የተገላቢ ዞሮ ዞሮ ምንድነው የቅዱስ ዳዊትን ያለው ቡድን ካለ በኋላ ወይም የሚደርሰው የዳዊት ላሳዳሪው ነው። ምክንያቱም በዚህኛው ጉባኤ ብዬ ነው፣ እዛኛው ጉባኤ ትንሽ ለወጥ ይላል። በዚህኛው ጉባኤ ተሳልከ ያሳዳሪ ነው። አሬነ እግዚኦ ሳይለከ መላከ ሰላምነ ያሳዳሪ ነው። ከዛ ቀጥሎ ሳለነ ጊዮርጊስ ያሳዳሪ ነበር፣ ግን በሳለነ ጊዮርጊስ ፈንታ አሁን ዳዊት ያሳዳሪ ይሆናል፣ የቅዱስ ዳዊት ማለት ነው። ከዛ በኋላ እንደዛ ይቀጥላል። ስለዚህ አንድ ጊዜ ዘሩን አንድ ጊዜ ደግሞ ዜማውን እንልና ወደ ትምህርታችን እንሄዳለን። ያው ዛሬ ሐረገ ወይንን ባጭር ተረጉማለሁ። ምናልባት ሰዓቱ በዚያም በዚህም ብሎ ተገፍቶብናል። ይቤ እግዚአብሔር በሉ በእንተ ዳዊት ረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ ወዘይገብር ኩሎ ፈቃድየ። አዎ አንድ ጊዜ ልበልላችሁና ከዛ በኋላ አንድ ዙር አጥንተን ከዛ ደግሞ በጋራ እንላለን። ይቤ እግዚአብሔር በእንተ ዳዊት ረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ ወዘይገብር ኩሉ ፈቃድየ። ይኸው ነው። አሁን አንድ ጊዜ በነጠላ ልምራችሁና ከዚያ አብራችሁ ትላላችሁ። ይቤ እግዚአብሔር በእንተ ዳዊት ረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ ወዘይገብር ኩሎ ፈቃድየ። እንግዲህ ይሄው ነው። አንድ ጊዜ አብረን እንበለውና ከዚያ ኦዲዮ ስላለ የተወሰነ ከልጆች ከነሱ እየተቀባበላችሁ በግልም ማጥናት ትችላላችሁ። አብረን እንበለው። ይቤ እግዚአብሔር በእንተ ዳዊት ረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ ወዘይገብር ኩሎ ፈቃድየ። ያው ዜማው እንትን ሊላችሁ የሚችለው እግዚአብሔር ይቤ እግዚአብሔር የምትለው እዚያ በእንተ ዳዊት ረከብክዎ ለዳዊት ገብርየ፣ ከዚያ ብእሴ ምእመነ ካለ በኋላ ዘከመ ልብየ ወዘይገብር እሷን ወዘይገብር ኩሎ ፈቃድየ ኩሎ ፈቃድየ ይህች ናት። ትርጉሙ የምታውቁትን የተለመደ ነው። ይቤ እግዚአብሔር በእንተ ዳዊት፣ እግዚአብሔር ስለ ቅዱስ ዳዊት እንዲህ አለ፣ ረከብክዎ ለዳዊት ገብርየ፣ ባሪያዬን ባለሟሌን ዳዊትን አገኘሁት። ብእሴ ምእመነ ዘከመ ልብየ፣ ታማኝ ሰው እንደ ልቤ የሚሆንልኝ፣ ወዘይገብር ኩሎ ፈቃድየ፣ የእኔን ፈቃድ ሁሉ የሚፈጽምልኝ ዳዊትን ባሪያዬን አገኘሁት ብሎ እግዚአብሔር ተናገረ ነው ነገሩና እችን እንበል። ርዕሳችን የዘመነ ጽጌ ማጠቃለያ ክፍል 2፣ እንደዚህኛው ግን ማጠቃለያ ነው የሚባል እንደ አጠቃላዩ ትምህርት ነው። ሐረገ ወይን እሴብሕ ጸጋኪን መተርጎም። እንግዲህ ውጽፍተ ልብሰ ወርቅን ተርጉመን ስላየን ይሄኛው እንደ ማጠቃለያ እንወስደዋለን። እሴብሕ ጸጋኪ ድርሰት ላይ ሁለት ማስታወሻ ልስጣችሁ። አንደኛው ኦ እግዝእትየ ማርያም ብለው የሚጀምሩ አንቀጾች አሉ። ለምሳሌ አእመቱ ለአብርሃም እግዝእትየ ማርያም ብሎ ነው የሚጀምረው። ይሄም እግዝእትየ ማርያም ብሎ ነው የሚጀምረው። አንቀጸ ብርሃንም እግዝእትየ ማርያም ብሎ ነው የሚጀምረውና እንዲህ የሚሉ አሉ። በራሳቸው ማንሻ ደግሞ የሚጀምሩ አሉ። ሁለተኛው የእሴብሕ ጸጋኪ ድርሰት ባለቤቱ አባ ጊዮርጊስ ዘጋስጫ ነው። ዘመነኛ አጠናን የሚሉ ሰዎች አባ ጊዮርጊስ ዘጋስጫ እሴብሕ ጸጋኪ አንዲት ብቻ ነው የደረሰ፣ እሷ ምልዕተ ጸጋ ናት ይላሉ። ግን ይሄ በቤተክርስቲያናችን ትውፊት ተቀባይነት የለውም። ምክንያቱም አባ ጊዮርጊስ የደረሱት እሴብሕ ጸጋኪ ቁጥሩ 64 ነው። ይሄም የተረጋገጠው ገዳሙ ላይ አበምኔት ሆነው ይሰሩ የነበሩ አባት ከዚህ በፊት በጣም ቆየት ብሏል። ከሳቸው ዘንድ ለማረጋገጥ የሞከርነው ነው። እዚያ ራሱ እኔ በዓይኔ የተመለከትኩት 64 እሴብሕ ጸጋኪ በብራና አለን ብለዋል። የአባ ጊዮርጊስ እሴብሕ ጸጋኪ ዘደረሰ አባ ጊዮርጊስ ዘጋስጫ ለእያንዳንዱ እንደሚሆን እና ከነዚህ መካከል አንዷ ዕፅ ልምልምት የምትባል ወይም በጥሩ አነጋገር ዕፅ ልምልምት፣ በዜማ ተለምዶ ደርቦ ዕፅ ልምልምት ይባላል። ግን ዕፅ ልምልምት በጥሬ አማርኛ የለመለመች እንጨት እንደማለት ነው። ለሁሉም የምትጮኸው በወርሃ ጽጌ ትጮኻለች። ከወርሃ ጽጌ ውጪ ግን ቁስቋም በደረሰች ጊዜ በተባርዮ አንድ ጊዜ ውጽፍተ ልብሰ ወርቅን አንድ ጊዜ ዕፅ ልምልምትን እያሉ ግድ ብቻ በ40ው ቀን ብቻ አይደለም የምትባልና 40ውን ቀን ልክ እንደዚያኛው እንደ ውጽፍተ ልብሰ ወርቅ እግዝእትየ ወለተ ዳዊት ንጉሥ እንደሚለው እችኛይቱንም አብሮ እንደ ጸሎት ሊለው ይገባል። አንዱ በነግ አንዱ በሰርክ 40ውን ቀን ሁሉ ሳያቋርጡ እዚያ በስድስት በስድስትም ትባላለች። እና እነዚህን ሁለት ማስታወሻዎች ያዙልኝ። ከዚህ ውጭ መተርጎማችን ውስጥ ነው የምንገባው። ውዳሴ ነው፣ እመቤታችን ማመስገን ነው። አባ ጊዮርጊስ ካመጣቸው የድርሰት አንቀጾች አንዱ እሴብሕ ጸጋኪ፣ እመቤቴ ለአንቺ የተሰጠውን ጸጋ አመሰግናለሁ፣ ወይም የተሰጠሽን ጸጋ አከብራለሁ፣ አገናለሁ፣ አደንቃለሁ። ለእመቤታችን ብዙ ጸጋዎች ተሰጥተዋታል አይደለም? ምክንያቱስ ቅዱስ ገብርኤል ሲያበስራት ምን አለ? ተፈሥሒ ፍሥሕት ብሎ ምን አለ? ኦ ምልዕተ ጸጋ፣ ጸጋን የተመላሽ ማለትም ከጸጋ ወገን አንድ ነገር ጎደለ የሚባለው የሆነ ነገር ሲያጣ ነው አይደለም? ከጸጋ ወገን የጎደላት ሁሉ፣ ስለዚህ ሁሉን አደንቃለሁ። ግን ነቢይነት ጸጋ ነው። ከእመቤታችን ውጭ ነቢያትም አሉ። ሐዋርያነት፣ ሰማዕትነት፣ ጽድቅ ጸጋ ነው። ለእመቤታችን የተለየ ለማንም ያልተሰጠ አንደኛ ዘላለማዊ ድንግልና፣ ሁለተኛ የድንግልና ወተት፣ ሶስተኛ የእግዚአብሔር እናት መሆን፣ አራተኛ እድፍ ጉድፍ የሌለበት ፍጹም ንጽሕና ከእመቤታችን በቀር አይገኝም።
ፍጹም ቅድስና ከእመቤታችን በቀር አይገኝም፣ የለም። የሰማይ የምድር ንግስት መባል ከእመቤታችን በቀር የለም። ስለዚህ አባ ጊዮርጊስ የተሰጠሽን ጸጋ አከብራለሁ፣ አገናለሁ፣ አደንቃለሁ፣ አመሰግናለሁ ሲል እስየብ ጸጋኪ ሲል ዲያቆናት በተለይ አሁን እሱ አይናችሁ ይሰረቃል፣ አትሰሙ ማውቃለሁ፣ ያው አይሰማችሁ። እዚህ ብትገቡ ነበር የሚሻላችሁ፣ ግን ወንበር ተይዞባቸዋል፣ እዛው ዝለቁት። ይሄ ትምህርት ለዲያቆናት ነው። ስትጮሁት ጸጋ ክብር እንድታገኙ እንደው በከንቱ ጩኸት እንዳይሆንባችሁ። የእውነቴን ነው። አሁን እንደናት በተለይ ከተማ የገባ ዲያቆን ያው ቄስ አይሆንም። የመጀመሪያ ከተማ የገባ ዲያቆን አልፎ አልፎ ነው እንደነ ቄስ መንክር ወይ እንደነ ለነገሩ አብየ ጊዜ በዚህ አሁን ያም ሆኖ ግን እነሱም ከገጠር የመጡ ናቸው። የከተማ ዲያቆን እኔ አንድ የስላሴውን ነው የማውቀው፣ ሌላ አላውቅም። አሁን ለምሳሌ እሶ መቼ ነው የሚቀሱስ? ወደዚያ የሚስበውትን ነገር ልጠቁሞት። ኪዳን፣ ትምህርተ ዋት፣ ሊጦን ይጸልዩ። በጣም አጭር ነው፣ ቀላል ነው። ተደራርቦ 20 ደቂቃም አይወስድ አይደል? ሊጦን የዕለቱ ጃ 30 ሰከንድ አንድ ደቂቃም አይወስድ አይደለ? ኪዳን የ10 ደቂቃም አይወስድም፣ 10 ደቂቃ አይደለም? ትምህርተ ዋት 5 ደቂቃ ነው። 10 5 በቃ 15 ደቂቃ 16 ደቂቃ ነው። እዚያ በኋላ ዜማውን ትንሽ ይቀጻጽሉና መቼም ሙሉ ዜማ መማር ትዕቢተኛ ስለሚያደርግ ማንሻዋን መሀል ላይ ያለችውንና መድፊያዋን ነው ማጥናት። ለምን ሌላው ብዙ ዜማ ቢማሩት ያስታበያል። የእውነቴን ነው። ወይ የንታትትና ይሉ ነበረ መምህራችን በቀኝ አቆማቸው ሰዓታት እያስተማሩኝ በጣም ከባድ ነው ትምህርታችሁ የጥንት ነው እና ግን ለምን ምን ሊያደርግልህ ነው የምትማረው አሉኝ። እግዚአብሔርን ላመሰግንበት ስላቸው አይ ይሄ እግዚአብሔርን ለማመስገን አይሆንም፣ እኔ ያዝኩትን ከያዝክ ለትዕቢት ነው የሚሆነ፣ አውቃለሁ፣ ሊቅ ነኝ፣ የዜማ እኮ ሰዓታት አዋቂ ነኝ ለማለት ካልሆነ አይረባም። የቱ ነው የሚረባኝ ስላቸው የሚረባ ላሳይ ብሎ አለ አይደል አሁን ዘወትር ምለው ጣል ጣል ያለ ነገር እንደዚህ ያለ በቃ። እና ምን ለማለት ነው ግን አትማሩ ዜማ እያልኩ አይደለም። ልቡ ላልተገራ ሰው ለኔ ብጤ ዜማ ሲማር ያኮራል፣ ያስታብያል፣ አዋቂ ነኝ እኮ ያሰኛል። ትተቻችሁ የለ አሁን መቼም አንድ ዲያቆን ዜማ ቢያበላሽ ይሳቅበታል አይደል? ዞር ብሎ አፉን አፍኖ ይስቃል። እንዲያም ሲል ደግሞ አሃሃ ብሎ የሚስቅም አይጠፋም። ለምን እኔ ያውቃለሁ ብሎ ስለሚያስብ ነው። ይልቅስ ሂዶ ማረም ነበር የሚሻለው። እና ምን ልላችሁ ፈልጌ ነው፣ ጸጋ ክብር ማግኘት ከፈለጋችሁ የምትጮሁትን ነገር አውቃችሁ ጩሁት። ለዚያ ነው እስየብ ጸጋኪ ሲባል አሁን የነገርኳችሁ ነው። ኦ እግዝእትየ ማርያም እመቤቴ ማርያም ወይ አሁን እመቤቴ የሚለውን ትርጉም ውስጥ እስኪ አስቡት። አሁን እግዝእትየ ስንል እመቤቴ፣ አሁን እመቤት የሚባል ሰው መቼም በየሰፈራችን ሞልቷል አይደለም? እመቤታችን እመቤቴ እንላለን። በየሰፈሩ እመቤት የምትባል ሴት አጠፋም። ከዛ የጠቅላይ ሚኒስትሩ ሚስት እመቤትም አልፋ ቀዳማዊት እመቤት ትላለች። እኔ ግን ዳህራዊት እመቤት ነው፣ ከሆነችም ዳህራዊት ትሁን። ቀዳማዊቷ አዎ እንተ ትሰፍን ለዓለም ብለን እንጨምርበታል። ለዘላለም የመጀመሪያዋም የመጨረሻዋም አንዲቱ እመቤት ድንግል ማርያም ናት። የፍጥረት ሁሉ እመቤት፣ የመላእክት እንኳን እመቤት የሆነች። እነሱ እንግዲህ first lady ይላሉ፣ ቀዳማዊ እመቤት ይሏታል። እመቤታችን እመቤት ስንላት ሰዎች እመቤት ማለት እንኳን ምን ማለት እንደሆነ ማወቅ አለብን አይደለም? እም ማለት እናት ነው አይደል? ቤት ማደሪያ ነው። ይሄን 40 ጊዜ ከዚህ በፊት ነባር ለነበራችሁ ልጆች ተናግሬያለሁኝ። አሁን እናት የሚለው ካግባባን ዘንዳ ቤት ትርጉሙ ብዙ ነው አይደለም? እኛ ቤት ነን፣ ቤተክርስቲያን ቤት ናት፣ መኖሪያችን ቤት ነው፣ ሀገራችን ቤት ናት፣ ዓለም ቤት ናት፣ መንግስተ ሰማያት ቤት። እመቤት ወይም እመቤቴ ስንል የቤቴ እናት ማለት ነው። የቤቴ ማለት የኔ፣ የቤቴ ማለት መኖሪያዬ፣ የቤተሰቤ፣ የቤቴ ማለት የቤተ ክርስቲያን፣ የቤቴ ማለት የሀገሬ፣ የሀገራችን በጋራ ስንለው ቤት ዓለም ቤት ናትና የዓለም ሁሉ እናት፣ መንግስተ ሰማያት ገነት ካልን በገነት ላሉ ጻድቃን እናት፣ ከሁሉ ሁሉ መጨረሻ ግን አሃዚ ዓለም በእዴሁ በእራሁ ኩሉ እሁዝ ውስተ እዴሁ። የሁላችን ቤት ማን ነው? አረ እንዴት ዋላችሁ? አረ እንዴት ዋላችሁ? የሁላችን ቤት ማን ነው? ንገሩኝ። ሁላችን ማን ላይ ነው የምናድረው? እጁ መሃል እኮ ነው ያለን። እንደገና እሱ ደግሞ ማን ላይ አድሯል? ስለዚህ እመቤት ማለት የእግዚአብሔር እናት ማለት ነው። አሁን ይሄን ስለዚህ ይሄንን አውቁ። ኦ እግዝእትየ እመቤቴ ሆይ። ከዚያ እጽልምልምት የምትለውን በዜማ በዘልማዱ ከሆነ እጽለምልምት ወፍሬ ጥዕምት አይነቀፍም አይደለም። ደግሞ ወንበር ተምሮ የመጣ እንደሆነ ደግሞ እጽለምልምት ብሎ ለብቻ ለይቶ ወፍሬ ጥዕምት፣ እምሐና ወኢያቄም በተመሳሳይ ለምሳሌ የዘልማዱ እምሐና ወኢያቄም ዘሰረጸት ይላል። ደግሞ ወንበር የተማረው ደግሞ ሌላ ይላል። ሐረገ ወይንም በተመሳሳይ በልማዱ የሚባል አለ። በወንበር ለምሳሌ ልማዱ ሐረገ ወይን ሐረገ ወይን አጸደ ወይን አንቲ ማርያም ይላል። የችኮላ አነጋገር። ከዚያ ደግሞ ተምሮ የመጣው ሐረገ ወይን ሐረገ ወይን አጸደ ወይን አንቲ ማርያም ይላል። ሁሉም ያስኬዳል። ቀድሞ እኔንታ መምህራችን እኔንታ ክንፈ ገብርኤል እያሉ አልፎ አልፎ አንዱንም አንዱንም እየጮኸ ያሰማሉ። ዛሬ ግን ለወጥ ብሎ እሱኛው ሌላ ወዝ በሌላ ወዝ ሲባል ባለፈው ቅዳሴ የተማረው ባልንጀራችሁ በሌላ ወዝ ሲለው ሰምቼዋለሁ። ደግሞ ለወጠ። ሁሉም አያጣላም። ብቻ ያሬድን አይልቀቅ፣ እዝልን አይልቀቅ፣ አያጣላንም። ለሁሉም ርዕሳችን ይሄ ነው አይደለም? ሴብሕ ጸጋኪ ኦ እግዝእትየ ማርያም ብለን ምናልን? እጽ ልምልምት የለመለመች እጽ። አሁን መጀመሪያ እጽ አላት። እጽ ይብስት ብሎ ይተረጉማል። የደረቀች፣ ምክንያቱም ምክንያት የሌላት አይደል? እመቤታችን በትር ትባላለች አይደል? በትር ደረቅ ነው እርጥብ ነው? ደረቅ ነው አይደለም? ምክንያቱም ዘራ ብእሲ የወንድ ዘር ምክንያት ስላልሆናት። ምክንያቱም እዚያ እነዚህ ለምልሞ የምታያቸው ዛፎች ውሃ ዝናም ጠጥተው ነው አይደለም? ይሄ ግን የለውም፣ ምክንያት የለውም አይደለም? ስለዚህ እመቤታችን በዚህ ትመሰላለች። ግን ደግሞ ልምልምት ይላል። እንዲሁ ሆኖ ሳያጠጧትም እንደ በትረ አሮን፣ እጽ ልምልምት ማለት በትረ አሮን ማለት ነው። እንደ አሮን በትር ውሃ ሳያጠጧት፣ ሳይተክሏት፣ ሳይጥሩባት፣ ሳይገሩባት አዎ ለምልማ አብባ ለውዝ ገውዝ በኩረ ሎሚ አፍርታ ተገኝታለች እና እጽ ልምልምት ይላታል። ከዚያ ወፍሬ ጥዕምት፣ ፍሬ መቼም ሁሉም ፍሬ ነው አይደል? አሁን እኛ እዚህ ያለነው ፍሬዎች ነን አይደለም? አረ እንዴት ዋላችሁ? የእናት አባቶቻችን ፍሬዎች ነን አይደለም? ግን ጣፋጭ ነው መራራ የሚለውን ራሳችሁን ጠይቁ እስኪ። አሁን ጣፋጭ ፍሬ ማለት ቅዱሳን ናቸው። ከሁሉ በላይ ግን ምሳሌ የሌላት ጣፋጭ ፍሬ እመቤታችን ናት። ምሳሌ ለዚያ ነው ወፍሬ ጥዕምት። ለምን ከሷ የተገኘ ጣፋጩ ፍሬ ክርስቶስ መድኃኔዓለም ቅዱስ ሥጋው ክቡር ደሙ ነውና እንዲህ ይላታል። እና እምሐና ወኢያቄም ዘሰረጸት፣ ይህንን ጣፋጭ ፍሬ ያስገኙ ደግሞ ማንና ማን ናቸው? ሐናና ኢያቄም። በምን ይመስለዋል? ዛሬ ያለውን አርኬ ብትመለከቱ የእመቤታችን የድንግል ማርያም ለምሳሌ ዛሬ በዓታ አይደለች? ሰላም ለበዓትኪ ውስተ ኦሪታዊት ጠረጴዛ ዘብፅዓት ለኪ እንበለ የሀቡ ቤዛ ማርያም አንቲ ሰዋስው ዘምድረ ሎዛ። ይህ አይደለም ዲቤኪ ትዕርግ ጸሎትየ ብሎ ወደ ሌላ አንቀጽ አመጣ። ከእመቤታችን ጋር በተያያዘ ኢያቄም ወሐናን የሚያነሳ አንድ አንቀጽ አለ። አዎ የራሷ የቅድስት ሐና ሰላም ለኪ ወይም ስብሐት ለኪ ይላል የበዓታ አንቀጽ። ለጸሎተ ኩሉ ምዕራጋ፣ የጸሎት ሁሉ ማረጊያ ቅድስት ሐና ሰላምታ ይገባሽ ብሎ ከመ አስካለ ወይን ዲበ ሐረጋ ብሎ ቅድስት ሐናን በስር፣ ድንግል ማርያምን በግንድ፣ ጌታን በፍሬ፣ አንድም አበው ቅዱሳንን በስር፣ ኢያቄም ወሐናን በግንድ፣ ድንግል ማርያምን በቅርንጫፍ፣ ጌታን በፍሬ ይመስላል። አንድም እግዚአብሔርን መቼስ የሁሉ ፈጣሪ ነውና የሁሉ ተሸካሚ ነውና በስር፣ አበው ነቢያትን በግንድ፣ ኢያቄም ወሐናን በቅርንጫፍ፣ ድንግል ማርያምን በሐረግ፣ ክርስቶስን በሐረጉ ላይ ባለ ፍሬ ይመስላል። እንዲህ ያለ ምሳሌ አለ እና እመቤታችንን ሐረገ ወይን ይላታል። ከኢያቄም ከሐና የተገኘች ሐረገ ወይን። አሁን ሐረገ ወይን ሲል ሐረግ ታውቃላችሁ አይደለም? ሐረግ ከአንዱ ወደ አንዱ የሚሄድ ወይም ከታች ወደ ላይ ይሆናል ወይ ከግራ ወደ ቀኝ ይሆናል የሚሄድ፣ ሲሄድ ግን ፍሬ ተሸክሞ ነው። ፍሬ ተሸክሞ አሁን ለምሳሌ የወይን ሐረግ የምታውቁ ከሆነ ወይን ይሰፋል አይደለም? ወይን በቤተክርስቲያናችን ምን አይነት ትርጉም እንዳለው ለማወቅ የግድ ትርጓሜ መማር ይኖርባቸዋል። ትርጓሜ አሁን በአንድ ደቂቃ ወደፊት በዝርዝር የማስተምራችሁን አንድ ትርጓሜ በአንድ ደቂቃ ልንገራችሁ። ደህና ዋላችሁ? ያው አለች ደቂቃ እንዳለ አንድ 10 ምናምን ደቂቃ ስላለ ጨርሳለሁኝ። ካልሆነ ደግሞ እንግዲህ ክፍል 2 ብለን ወደ እሑዱ ጉባኤ እንወስደዋለን። ምን አለ? ስለዚህ ሐረገ ወይንን ዛሬ ተርጉሜ ትመስሊን ወደ እሑድ እንወስደዋለን።
እዛ መጥቶ መማር ነው እንግዲህ አይመስላችሁም? ሳስበው አሁን 10 አንቀጽ 9 አንቀጽ ታውቃላችሁ አይደል? እስከ ትመስሊ ምስራቀ 10ኛ አለው፣ 11ኛ አለው፣ 12ኛ መድፊያ ነው። 12 ቤት ነው ያለው። 12 ቤት ትመስሊና ላመራቱ አሁን በዚህ ሰዓት ተርጉሜ ዘልቃለሁ ስለማለል የዛሬው ማንሻውንና ወይን የሚለውን እመቤታችን ሐረገ ወይን ሲላት የወይንን ትርጉም ልንገራችሁ። የወይንን ትርጉም ታውቁ ዘንድ አንድ ጥቅስ ልጥቀስላችሁ። ሲራክ የሚባል ነቢይ ታውቃላችሁ? እንዴት ዋላችሁ? ሲራክ የሚባል ነቢዩ ቅዱስ ሲራክን ታውቃላችሁ? ሲራክ የሚባሉ በዛ በሚካኤል መንደር ነበሩ አለ። በእናንተ መርጌታ ሲራክ ሄደዋል አይደል? ወደ ዘመዶቻቸው። አይ ፈርቶ ይሆናል እንግዲህ አይታወቅም። አስቸጋሪ አይደል? ትግሬ፣ አማራ፣ ኦሮሞ እየተባልን እየተጠዛጠዝን አስቸጋሪ ነው። እንደ አብረው የኖሩ ትልቅ ሰው ናቸው። ያው በመጻሕፍት ንግድ ይታወቃሉ። ዞሮ ዞሮ የምንነቅፈውም እንደግፈውም ብዙ ነገር ይኖራቸዋል። በሕይወት የማረሳው ፍትሐ ነገሥት ገበያ ጠፋ ብሎ 3200 ጊዜ ያሉበትን ቀን በጣም ተቀይሜ ያለውና እንደው ጠፋ ብላችሁ ነጋዴዎች ካላችሁ ዋጋ ትጨምሩ። ይህ አመፀኛነት ነው። እንዲሁም አንድ ሰው ክርስቲያን ሆኖ ነጋዴ መሆን እንዴት ይቻላል? ምክንያቱም ንግድ ያለ ውሸት የለም አይደል? በዚህ ዘመን ካልዋሸህ ትከስራለህ ነው የሚባል አይደለም? ይኸውልህ ወንድሜ በመጀመሪያ ደረጃ ብትችል ህንፃ መነኮሳት ላይ ይናገራል። ብትችል ነጋዴ አትሁን። መነኩሴ የሆነ እንደሆነ ጨርሶ ይከለክለዋል። ከመነኩሴ ውጭ ያለው ግን ቢቻል ነጋዴ አለመሆን ይመረጣል። ለምን? አጣብቂኝ ነው፣ አጣብቂኝ ነው። መልካም ሰው ሆናለሁ ብትል ፈተና ይመጣል። ምን ይላል? ስለዚህ ያለው አማራጭ ምንድን ነው? ከተቻለ አለመሆን ነው። ከተሆነ ዘንዳ ግን ቢያንስ ነጋዴ ስትሆን ቢያንስ ቢያንስ ሶስት ነገሮችን ካላደረክ ገሃነመ እሳት አፉን ከፍቶ ነው የሚጠብቅህ። አንደኛው አትዋሽ። በምንም ምክንያት ውሸት ከአስርቱ ትእዛዛት አንዱን መጣስ ነው። ያ ደግሞ እግዚአብሔርን ከመካድ ነው ቁጥሩ። ይሄ ምንም ግራ ቀኝ አንተ ነጋዴ ስላልሆንክ በሰው ላይ ትፈርዳለህ እንደዛ የሚባል ነገር የለም። በዚህ ዓለም ለመዋሸት አንደኛ በጣም በጣም አስጨናቂ ሙያ ጋዜጠኝነት ነው። ካልዋሻችሁ አንድ ቀን የማትውሉበት ነው። የኢትዮጵያ ምድር ጋዜጠኝነት ማለት ነው። ደህና ዋላችሁ። ምክንያቱም መንግስት ይቀጥርሃል አይደለም? ያልሆነ ዜና መጥቶ አንብብ ይልሃል። አላነብም ካልክ ስራን ትለቃለህ፣ ስራ ፈት ትሆናለህ፣ በረሃብ በጥም ታልቃለህ። አይመስላችሁም? ግን አላማ ካለህ አለመዋሸት ይቻላል። መቼም ምሳሌ ለመጥቀስ ዙሪያ ጥምጥም አልሄድም። በቃ በግልጽ ነው የምነግራችሁ። እግዚአብሔር ቸሩ መድኃኔዓለም ይመስገን። ሚዲያ ላይ 9-10 ዓመት መቆየት ቀላል ነገር አይደለም። አንተ ቁርጥ ልብ ካለህ መጥቶ አንብበው ይልሃል አይደለም? አላነብም። ለምን? ይሄ ትክክል አይደለም። ስራ ትለቃለህ። እለቃለሁ። የሚያኖርህ ማን ነው? ንገረኝ። በቃ አትለምንም። ከምትዋሽ ጎዳና ወጥተህ አትለምንም። ለዚያ ነው አእምሮ ይጠይቃል። እና ነጋዴ ስለሆንክ ለመዋሸት አረንጓዴ መብራት የተሰጠህ አታስመስለው። በቃ የገዛበትን እውነቱን ተናገር፣ እግዚአብሔር ይረዳሃል። በቃ አለቀ። አንድ ስለዚህ ነጋዴ ከሆንክ ይሄን አታድርግ። አሁን ዘና ብዬ ከርዕስ የወጣሁኝ ያው ትምህርቱ እኩሌታው ወደዚያ ስለተሸኘ ብዬ ነው። አይ እድሉን አገኘው ልናገር ብዬ ነው። አንተም ነጋዴ ሆነሃል አሉ በቅርብ እወቁበት። አትዋሽ፣ የእውነቴን ነው። ይራብህ ይጥማህ፣ ለምን ጎዳና ላይ አትወድቅም? ይሄ ሰው ጨካኝ ነው። እንዲያውም አንድ ሰባኪ ምን አለኝ፣ አንተ እኮ የፍጹማን ትምህርት ለምን ለዓለም የሚሆን ሰው የሚገርመኝ ለዓለም ሰው ውሸት ተፈቅዷል? እንዴት ዋላችሁ? ውሸት ተፈቅዷል? እና ይሄ መናኝ ትምህርት ነው። የደንቆሮ ብዛቱ እናንተ ሰባኪ እኮ እንደዚህ ደግሞ ምእመኑ ባለኝ ሰባኪ ተብሎ ማለት ነው የፍጹማን ትምህርት ይለኛል። ሁለተኛ ከመጠኑ በላይ አታትርፍ። ይሄ ፍትሐ ነገሥት ህንፃ መነኮሳትም ይከለክላል። ይሄ ግን ነጋዴ ብቻ አይደለም፣ ትራንስፖርት ተጠቃሚዎችን ይመለከታል። አስጠቃሚዎች ኩንትራት ምናምን ትላለች ባጃጅ አይደለም፣ በመጠን አድርጉት። የእውነቴን ነው። ዝም ብለህ በተለይ እንግዳ ሰው ስታገኙ ወይ ጨለም ሲል ወይ ዝናብ ሲሆን 20 ብር የምትወስድበት ኩንትራት 100 ብር ትላለህ። ይሄ አሁን አመፀኛነት አይደለም? ምን ያደርግልሃል? እንደዚህ አድርገህ የምታገኘው ገንዘብ እኮ ደም እኮ ነው። ምን ያደርግልሃል? ካዘነ ራሱ ይስጥህ። እኔ አሁን በእውነቴ ኩንትራት በፊት በምጠቀምበት ጊዜ አዝኖ 20 ብር ቢለኝ ማለት ነው በቃ 100 ብር 50 ብር ሰጥተው ትሄዳለህ። በቃ አለቀ። ከዛም ካስፈለገ ዛም በላይ ትጨምርለታለህ። ካስፈለገ ምን አለ። ስለዚህ ሁለተኛው ከመጠን በላይ እኔ አይቼ ስለማቅ ብዬ ነው። 100 ብር የገዛውን 600 ብር የሚሸጣል። ይሄ በጣም ነውር ነው። የትርፍ መለኪያው ምንድን ነው ካላችሁኝ ቢበዛ እጥፍ ይባላል። ስንት ቃል የሚባለው? 100 የገዛውን 200፣ 200 የገዛውን 400። ቢበዛ በጣም የመጨረሻው እሱ ነው። ቢበዛ በጣም ይሄ የአበውን ፈሊጥ ነው የማስተምራችሁ። ቢበዛ እጥፍ፣ በጣም ቢበዛ። ይሄንን የምልበት ምክንያት ምንድነው? ሲሆን ሲሆን በመጠኑ ሽጠው። ግን አንድ ጊዜ ሄጄ አይቼ አንዳንድ ነጋዴ ቀኑ ሙሉ ሳይሸጥ ይውላል። አንዲት ከሚሸጣት ልብስ ነው ትንሽ ሊያገኝም ይችላል። በቃ ቢያንስ በቃ 200 የገዛው ከሆነ አራት ይሸጥሽ። ይሄም በጣም በዝቶ ነው። ከዛ በላይ ከሄደ እሱ አስቸጋሪ ነው። ሁለተኛው ነው እሱ ነው። ሶስተኛው አስራት አውጡ። ደግሞ አንድ ሰው ምን ብሎ ጠየቀ? አስራትን ማወጣ ከወረቴ ነው ከትርፌ? ከትርፍ ነው እንጂ ከወረት እንዴት ነው የምታወጣው? ግን ወረት መጀመሪያ ወደ አንተ ሲመጣ ግን አስራት ይወጥልታል። ገንዘቡ ከምንም ይምጣ። ደህና ዋላችሁ። ወደኛ ሲመጣ አሁን እጅ ላይ ያለው ወረት ወረት ነው። ግን መጀመሪያ ለምሳሌ አስራት ያልወጣበት ለምሳሌ እኔ አሁን ንግድ ማን አንተ ነጋዴው ስንት በስንት ነው የጀመርክ? 500,000። እሺ ያው መቼስ አትወዱ የለንም፣ ሁል ጊዜ ማማረር የለኝም ተመስገን ብትል ነበር የሚመጣልህ። እሺ 200,000 ልበለው። ያ 200,000 አስራት ያልወጣለት ከሆነ መጀመሪያ 20,000ውን ለቤተክርስቲያን ትሰጣለህ፣ አለቀ። ከዛ በኋላ 180,000 ላይ መቼም አታወጣበትም፣ ወረት ነው እሱ። ትርፍ ሲመጣ ግን ከትርፍ ሁል ጊዜ 10% ታነሳለህ። 1,000 ብታተርፍ 10 ሚሊዮን ብታተርፍ ታወጣለህ፣ ግድ ነው። ገብቷችኋል? ይሄ ራሱ አንድ መልካም ትምህርት ነው ብዬ ነው። በምን ምክንያት እንደገባሁበት አላውቅም። በሲራካው አረክ መርጌታ ሲራክ ዛሬ እሳቸው አስተማሩን ነው ብዙ። አይ ባሉበት እግዚአብሔር እድሜውን ጤናውን ይስጣቸው። እና ሲራክን አንድ ሰው እኛ ሰፈር ላይ ሲራክ የሚባል ነበርና ስሙን ቀይረው አሁን ዘሪሁን ብለውታልና ማን ነው አንተ ታውቀዋለህ? የጎረቤቶች ልጅ ማለት ነው፣ ወይም የአስተማሪ ትልቅ ወንድም ማለት ነው። እና ሲራክ ነው ስሙ የነበረ። ዛሬ ማን ይሉታል? ዘሪሁን አይደል? ለምን ሲባል ኧረ ሲራክ አትበሉት። ምንድን ነው ሲራክ ማለት? ኃይለኛ ማለት ነው። ስለዚህ በቃ ይሄ ልጆች በጣም አስቸጋሪ ሆኖ የለ በጣም ኃይለኛ ነው የሚሆንባችሁ፣ ስሙን ቀይሩት ብሎ ዘሪሁን አሰኙት። ሲራክ ቢባል ነው ስንት ክብር ያገኝ ነበረ። ሲራክ ብሂል ጸሐፊ ትእዛዙ ለእግዚአብሔር ማለት ነበረ። አላወቁበትም። ዛሬ ሳየው ሳየው ይገርመኛል። እግዚአብሔር ይስጣቸው። አለቀጥሎ የኔን ሳያበላሹ መቅረታቸው ደግ ሆነ። ለሁሉም ቅዱስ ሲራክ በጥበብ መጽሐፉ በምዕራፍ 34 ቁጥር 26 ላይ አንድ የምትገርም ነገር ተናገረ። ምን አለ? ምንትኑ ሕይወቱ ለዘኢሰቲ ወይነ፣ ወይም ለዘኢሰቲ ወይነ ምንትኑ ሕይወቱ፣ ወይን ለማይጠጣ ሰው ሕይወቱ ምንድን ነው? ምን ትርጉም አለው አለ። ምንድናት ለሱ ሕይወት አለ። ግሩም እኮ ነው አይደል? ወይን ትጠጣላችሁ? ወይን ራሱ ምንድን ነው ታውቃላችሁ? ወይን ማለው ይሄ እናንተ ጅን የምትሉትን አይደለም። አይ ጅን ነው የምትሉት አውቃለሁ፣ ግን እኔ ላጥብቀው ብዬ ነው። ይሄ ጅን የምትሉት የደረቅ ጅን የሚባል አይደል? ጅን በሉት። የእውነት ጅን አይደል የሚሉት እስላሞቹ ጠላይ ሰናያትን። ይሄ ወይን የሚባለው ነገር እኔ በነገራችሁ ላይ የሆነ የሆነ ነገር ነው የሚል ትክክለኛ ወይን አታውቁም። ይሄ የወይን ጭማቂ ሙያ ያለው ሰው ስለሌለ ይሄ ፋብሪካውን ተውት። ለሁሉም ወይን ምንድነው ትሉኝ እንደሆነ በወይን በቤተክርስቲያናችን በወይን በጣም ብዙ ትርጉም አላት። መጀመሪያ ግን እንዲያው ባጭር እንድናየው የምፈልገው ነገር ወይን መጠጣት ኃጢአት ነው አይደለም? እንዴት ዋላችሁ? ወይን መጠጣት ኃጢአት ነው አይደለም? አሁን ኃጢአት ነው ብዬ መድረክ ላይ ወጥቼ ብናገር መጀመሪያ ጦር የሚሰበቅ አቤተ እግዚአብሔር ነው፣ አማራው ማለት ነው። እንዴት ደግነቱ ኃጢአት አይደለም። ግን እንድታውቁት የሚያስፈልገው ነገር ወይን ጠጣ የሚል የመጽሐፍ ቃል ግን ፈልጋችሁ አታገኙም። ምክንያቱም ስለ ወይን የተነገሩ የመጻሕፍት ቃላት ጠቅላላ ትርጉም ያላቸው ናቸው። አሁን አብዛኛው ሰው የሚጠቅሰው ወይን ያስተፌስል በሰብ ቅዱስ ዳዊት፣ ለዘይሰቲ ወይነ ምንትኑ ሕይወቱ ሲራክ፣ ከዛ ውጭ ደግሞ ፍትሐ ነገሥት ላይ አንድ ዋንጫ የሚላል አይደለ? እሷ ነው። ከዚህ በፊት ነግሬያችኋለሁ። አንድ ነው እና አንድ ብቻ ይጠጣ ነው የሚለው። ዋንጫ የሚለው ያው የኛ መለኪያ ስለሆነ ነው። እና ልክ ከዚያ ቆላ ተደረገ እንደተባለ ካህኑ እንደዚያ ሲያስተምር ሰምቶ አንድ ብቻው ችግር የለውም ሄዶ በይ አንድ ፊቀን አውርጅልኝ ብሎ አለ እንደሚባለው አንድ የተባለው ምንድነው? አንድ ዋንጫ ነው። ያ የተባለ ስራ ለሚደክም በዜማ በስብከት በእውነቱ ለሰባኪ ሰባኪ ታውቃላችሁ አይደል? ሳይንሱ ራሱ እኮ አሁን እንደዚህ ስላችሁ ለራሱ እያመቻቸ እንዳትሉኝ በህይወቴ እኔ ሲጠጡ አይቻልም እንኳን ለመጠጣት ብዬ ነው። ለሁሉም ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ ምን አለው? ህዳጠ ወይነ ቶስ በእንተ ሕማመ ከብድከ፣ ስለ ሆድ ሕመም ውሃ ብቻውን አትጠጣ፣ ትንሽ ወይን ጨምርበት አለው። ይህንን ያለው የሆድ በሽተኛ በገድል የተቀጠቀጠ ነበረና ወይን ለህመምተኛ እንደ መድኃኒት ስለሚያገለግል ነው። ስለዚህ ወይን መጠጣት ኃጢአት አይደለም፣ ግን በመጠኑን ባጭር እንለፈው። በመንፈሳዊ ትርጉሙ ግን አሰቡት። ታላቁ ነቢይ ሲራክ ወይን ለማይጠጣ ሰው ምን ሕይወት አለው ያለውን ወደ መልክዓ ገብርኤል ተወስዱትና መልክዓ ገብርኤልን የደረሰው ደራሲ አባ አካለ ክርስቶስ ምን ይላል? አስትየኒ ወይነ ትፍስሕት በዘእረስ ሐዘነ እስመ ለሕዙን ተሰራ ያስትይዎ ወይነ። ላዘነ ሰው ወይን አጠጣው ይባላል እንዲደሰት። ወይን ሲጠጣ ሰውነቱ ሞቅ ይለዋል፣ ደስ ይላል ይላሉ። አልሞከር ነው፣ ምክንያቱስ አስቸጋሪ ነው። ደስ ይለኛል ብለህ ብትጠጣው ገደል ነው የሚከት። ምክንያቱም የሴትና የወይን ፍቅር መጨረሻው ጥሩ አይደለም። ለሴትም የወይንና የወይን ፍቅር ጥሩ አይደለም፣ ከባድ ነው። የእውነቴን ነው። አታሉ አታሉ ገደል ነው የሚከት። የእግዚአብሔር ፍቅር ግን ከሁሉ ይበልጣል። ደህና ዋላችሁ። ከሁሉ ከሁሉ የማን ፍቅር ይበልጣል? እግዚአብሔርን የሚወድ ሰውን ይወዳል አይወድም? ስለዚህ ችግር የለውም። እግዚአብሔርን መውደድ ነው ከሁሉ የሚበልጥና እሱ እናስተውለው። እና ምን ሕይወት አለው ካለ መቼም እያወራን ያለ ስለ ወይን አይደለም እንዴ። እመቤታችን ወይን አልጠጣችም እና ታዲያ ሕይወት የላትም? ቅዱሳን ወይን አንጠጣም ብለው እንዲያውም እኮ የሚገርማችሁ ከቤተክርስቲያን ታሪክ በጣም የሚያስገርመኝ በግብፅ ገዳም አስቄጥስ በአንዱ ገዳም ላይ አንድ ሕግ አለ። በዓመት አንድ ቀን በትንሣኤ ዕለት ሁሉም መነኩሴ ስጋ ይበላል፣ ወይን ይጠጣል። ግድ ነው፣ እንደ ሕግ ነው። ለምን ቢባል ለዓለም ሰዎች አብነት ለመሆን። ምክንያቱም መነኮሳት አይበሉም ሲባል የዓለም ሰው ምን ይመስለዋል? ስጋ መብላት ኃጢአት ይሆን ወይን መጠጣት ኃጢአት ይሆን ብሎ እንዳያስብ አብነት ለመሆን። ለምን ንቀን ትተነው ነው ስለ ክርስቶስ ፍቅር እንጂ በመጠን በስርዓት ቢያደርጉት ኃጢአት አይሆንም ለማለት እንደዚያ። አንድ መነኩሴ ከገድሉ ብዛት የተነሳ እምቢ አለ። ግድ ቢሉት ከዚያ አመልጣለሁ ሲል ህንፃ ተደርምሶ ተደፍኖ እዚያው ሞተ። ወይን ላለመጠጣት ስጋ ላለመብላት እንደዚያው ነው። በዚህ ምክንያት ከዚህ በኋላ የፈቀደ ይብላ ይጠጣ፣ ያልፈቀደ ይተወው ተብሎ በትንሳኤ በግድ የሚደረገው ነገር ቀረ። እስከዚህ ድረስ ነው ብዬ ነው። ስለዚህ አሁን እኒህ አባት ቅድስና የተሰጣቸው ጻድቅ ናቸው፣ ገዳማዊ ናቸው። ስለዚህ የወይን ትርጉሙ ምንድነው ትለኝ እንደሆነ ጥሬ ዘሩን ትተውና ከሰባቱ የአንቀጽ ትርጉሞች አምስቱን ብቻ ነግሬያችሁ ጨርሳለሁ። ባጭር ወይን የተባለ ምስጢረ ሥላሴ አንደኛ ነው። ሁለተኛ ወይን የተባለ ምስጢረ ሥጋዌ፣ ሶስተኛ ወይን የተባለች ድንግል ማርያም፣ አራተኛ ወይን የተባሉ ቅዱሳን፣ አምስተኛ ወይን የተባለች ፍቅር ወይም ወንጌል ናት። ደህና ዋላችሁ። ያው ይዛችሁታል አይደለም? አንደኛ ወይን የተባለ ምንድነው? ምስጢረ ሥላሴ። ጥቅስ የተባለ እንደሆነ አባ ሕርያቆስ እንጠራዋለን አይደለም? አብ ጉንደ ወይን አይደል? ወልድ ወመንፈስ ቅዱስ አሃዱ ውእቱ ወይነ ሕይወት ጉንደ ወይነ ሕይወትም ይላል። ዘቦቱ ጥዕመ ኩሉ ዓለም። ስለዚህ ሲራክ ወይን ለማይጠጣ ምን ሕይወት አለው ያለ ምስጢረ ሥላሴ ላላመነ ሰው ምን ሕይወት አለው ሲል ነው። ሁለተኛ ምስጢረ ሥጋዌ አይደለም? ጥቅስ የዮሐንስ ወንጌል ምዕራፍ 15 ቁጥር 1 እስከ 5 ጌታ ምን አለ? አነ ውእቱ ጉንደ ወይን፣ እኔ ወይን ምንድን ነኝ አለ? ንገሩኝ። ግንድ ነኝ አለ። የወይን ግንድ ነኝ አለ። ስለዚህ ወይን ለማይጠጣ ምን ሕይወት አለው አለ? በክርስቶስ ሰው መሆን የባህሪ አምላክነቱ ሰው አምላክ ሰው በመሆኑ እንደገና የባህሪ አምላክ በመሆኑ ካላመነ ምን ሕይወት አለው? የእምነታችን መሰረቱ ምስጢረ ሥላሴና ምስጢረ ሥጋዌ ነው። ሶስተኛ ወይን የተባለች እመቤታችን፣ ያው አሁን ርዕሳችን ሐረገ ወይን አይደለም ይላት? አዎ። አራተኛ ወይን የተባሉ ቅዱሳን እዚያው ዮሐንስ ወንጌል ምዕራፍ 15 ቁጥር 1 እስከ 5 ላይ አነ ውእቱ ጉንደ ወይን፣ እኔ የወይን ግንድ ነኝ ብሎ እናንተሳ ምን አላቸው? ወአንትሙሂ አዕጹቂሁ፣ እናንተ ቅርንጫፎች። ስለዚህ የወይን ቅርንጫፍ ናቸው። የወይን ቅርንጫፍ ራሱ ወይን አይደል? ስለዚህ ወይን ማለትም በቅዱሳን አማላጅነት ክብር የማያምን ምን ሕይወት አለው ሲል። አምስተኛ ፍቅር ወይም ቅድስት ሕግ ወንጌል።
ወንጌልን ወይን አላት። ወይን በጠጡት ጊዜ ደስ እንዲያሰኝ ፍቅርም የሰውን ልቦና ደስ ታሰኛለች። እንዲያውም ወይን ያስተፌስልበሰብ ባለው አንቀጽ የሰው ልጅ በዚህ ዓለም አንደኛ የሚያስደስተው ነገር ምንድን ነው? እውነተኛውን ሰው ማለት ነው። አንደኛ አስደሳች ነገር ምንድን ነው? እንዴት ዋላችሁ? ኧረ አይሰማኝም። የዚህ ዓለም አስደሳች ነገር አታውቁም? መብላት ነው፣ መጠጣት፣ መልበስ፣ መጨፈር፣ ማበድ። ምንድን ነው አንደኛው ነገር? እግዚአብሔርን ከሰማይ ያወረደው ምንድን ነው? ንገሩኝ። መስቀል ላይ ሆኖ እንዲታገስ ያን ሁሉ አፍረት ያደረገው ምንድን ነው? ቅዱሳን እሳት ላይ የቆሙ በምን ምክንያት ነው? ስለዚህ እዚህ ዓለም ላይ በጣም አስደሳቹ ነገር እሳቱን ውሃ የሚያደርግ ድንጋዩን ሳር የሚያደርግ ምንድን ነው? ፍቅር ነው። ስለዚህ ወይን ፍቅር ተብላለች፣ ስጋው ደግሞ ወይን ተብሏል። ሌላም ሌላም እያለ መቀጠል ይችላል። ስለዚህ እመቤታችን ሐረገ ወይን ስንላት ዋናውን የወይን ጭማቂ ዋናውን ስጋውን ደግሞ የሰጠንን መድኃኒታችን ኢየሱስ ክርስቶስን ስለወለደች ነውና እንግዲህ እግዚአብሔር ብሎ ክፍል ሁለቱ ለዚያኛው ሆኗል ማለት ነው። አንዲት ደቂቃ አለችኝ። የዕለቱን በዓል ብቻ ላስታውሳችሁና ልጨርስ። ደህና ዋላችሁ። ዛሬ እንግዲህ እንደምታውቁት ጻድቁ አባታችን መድኃኒነ እግዚእ ዓመታዊ በዓላቸው ነው። አንዲት ጊዜ ላስቸግራችሁ እናመስግናቸውና እንጨርሳቸውን። በአርኬው ሳይሆን በታምራቸው መርገፍ፣ ምናልባት ሰዓታት ስትማሩ አብረው አስቀጽሏችሁ ከሆነ አለ መርገፋቸው ሁለት አለ። አንዱ እንበለው ማጠቃለያው ታምራተ ኃይልከ አባ በሉ እስቲ። መድኃኒነ እግዚእ አቡነ ማህበ ዜናዊ ሰማይነ ወበአይነ ስጋ ርኢነ መንክርኬ አይላፈ ቤትከ ንሕነ ባሕቱ በዝ ተአምሪከ ርድአነ። ለእናንተ እንዲመች ነው እንጂ አብሮ ነው የሚባል። ለሰይፈ አረድ ንጉሥ ዘወሃብኮ ኪዳነ ከመረዴቱ ታፍጥን ጊዜ ጸብ ኮነ። አዎ ምናልባት እንግዲህ ያው ታምራተ ኃይልከ አባ እማበ ዜናዊ ሰማይነ ወበዓይነ ሥጋ ርኢነ። አይ መድኃኒነ እግዚእ አቡነ እምኀበ ዜናዊ ሰማዕነ ወበዓይነ ሥጋ ርኢነ መንክርኬ አእላፈ ቤትከ ንሕነ ባሕቱ በዝ ተአምሪከ ርድአነ ለሰይፈ አርዕድ ንጉሥ ዘወሀብኮ ኪዳነ ከመ ረድኤቱ ታፍጥን ጊዜ ጸብእ ኮነ። አባ ጸሊ በእንቲአነ ጸሎትከ ወትረ ይብጽሐነ ተብሎ ታምራት ኃይልከ አባ፣ አባት ሆይ የታምራትን ኃይል ድንቅ ነገር መድኃኒነ እግዚእ አቡነ አባታችን የምትሆነ መድኃኒነ እግዚእ እምኀበ ዜናዊ ሰማዕነ አንተ ጋር ከነበሩት ከጥንት አባቶች በዜና በታምር ሰማነ። ወበዓይነ ሥጋ ርኢነ ግን ጥንት ሰምተን አልቀረንም። ዛሬም በእኛ ዘመን ድንቅ አድርገህ በዓይናችን አየነ። መንክርኬ አእላፈ ቤትከ ንሕነ አባት ሆይ አንበሳውን እንደ አህያ ውሃ ጭነሃል፣ ሙት አስነስተሃል፣ ድውይ ፈውሰሃል፣ ብዙ ድንቅ አድርገህ ጠላት በጸሎት አጥፍተሃል። ከዚህ ሁሉ በላይ ግን መንክርኬ አእላፈ ቤትከ ንሕነ ድንቅ ነገርስ አንተ በቅድስና የወለድከን አእላፋት ልጆችህ ነን። ባሕቱ በዝ ተአምሪከ ርድአነ፣ ነገር ግን በዚህ በተሰጠ ተአምር እርዳን። ለሰይፈ አርዕድ ንጉሥ የነበሩ በ14ኛው መቶ ክፍለ ዘመን ስለሆነ ዘወሀብኮ ኪዳነ ከመ ረድኤቱ ታፍጥን ጊዜ ጸብእ ኮነ፣ በጦርነት ጊዜ ሀገሬ እንዳትደፈር ጠላት ድል እንድነሳ አስበኝ ቢላቸው በጸሎት አስብሃለሁ ስሜን ጥራ ብሎ ጦርነት ሲወጣ መድኃኒነ እግዚእ የመድኃኒነ እግዚእ አምላክ ሲል ድል ያገኝ ነበርና ለእርሱ ቃል ኪዳን ሰጥተህ እንደረዳኸው እኛንም እርዳን ተብሎ ይለመናል። መድኃኒነ እግዚእ ወላዲ አእላፍ ቅዱሳን የሚባሉ የአብየ እግዚእ አባት፣ የአባ ሳሙኤል ዘዋልድባ አባት፣ የአቡነ ያሳይ አባት፣ የአቡነ አፍቅረነ እግዚእ አባት፣ የሰባቱ ከዋክብት አባት፣ የ72ቱ ከዋክብት አባት፣ የ47ቱ ከዋክብት አባት። እርሳቸው ደግሞ በፈንታቸው የማን ልጅ ናቸው? የኮከበ ከዋክብት የአቡነ ተክለ ሃይማኖት ደቀ መዝሙር ናቸው። አቡነ ተክለ ሃይማኖት ኢየሩሳሌምን ስመው ሲመጡ ነው ትግራይ ላይ ያመነኮሳቸው እና ለትግራይ ገዳማት ከአቡነ ተክለ ሃይማኖት ተተክተው በተለይ ከአቡነ አረጋዊና ከዘጠኙ ቅዱሳን በኋላ እንደ መድኃኒነ እግዚእ የሚሆን ትግራይ ውስጥ አይገኝም። መድኃኒነ እግዚእ እዚያ ለትግራይ ብቻ አይደለም ጠቅላላ ኢትዮጵያን ያበሩ ደገኛ ጻድቅ ናቸው ጻድቁ መድኃኒነ እግዚእ። ሌላኛው እንደምታውቋቸው አህያቸውን ክንፍ እስከ ማስበቀል የደረሱት አቡነ ፍሬ ካህን፣ ሞትን ያልቀመሰው በብዙ ድንቅ ተአምራቱ የምናውቀው ከዓለም ነገስታት ሞትን ባለመቅመስ በመሰወር በታሪክ እስካሁን በእኛ ባለን መረጃ ብቸኛው ቅዱስ ነአኩቶ ለአብ በአንድም አክብረናል በልደቱ፣ ዛሬም በእረፍቱ። አንዳንዶቹ በትውፊት ሁለቱን ዕለታት ያለዋውጣሉ። ሌላኛው ነገ እንተርከዋለን ታሪኩን የሶስቱ ነገስታት መሰረትና ሰማዕትና ጻድቅ ቅዱስ አምደ ሚካኤል፣ ሌላኛው ቅዱስ ኪሪያቆስ የሀገረ ቆሮንቶሱ፣ አትናቴዎስና ኢራኢ እህቱ ዓመታዊ በዓላቸው ነበረ። እነዚህ ሁሉ ቅዱሳን ዛሬ የተከበሩ ናቸው። የእነዚህ ሁሉ ቅዱሳን ጸጋ በረከት ያሳድርብን። ነገ አባ አበይዶን ቅድም ከሰማችኋቸው ከአቢማኮስ፣ አዛሪያኖስ፣ ያዕቆብ፣ ዮሐንስ፣ ቶማስ ዘደማስቆ፣ ከዘካርያስ አቢይ ከሌሎችም ጋር በአምስት አባ ዮሐኒን እሁድ እንድናከብር፣ በስድስት የእመቤታችን ነገር ለመሳተፍ እንግዲህ ያለ ምጽዋት ያለ ጸሎት አትዋሉ ብዬ እዚያ ተናግሬያለሁ። ያለ ምጽዋት ያለ ጸሎት እንዳንውል አደራ። ማናችንም ብንሆን ጸጋውን ክብሩን ለመውረስ ሲባል እችን አደራ እንላችኋለን። ቅድም ወደ ኋላ ቀርታችሁ መጽሐፍ ውሰዱ የተባላችሁ እንድትወስዱ በድጋሚ ለማስታወስ ይኸው ቅድስት አርሴማ ገድል ለምትገዙ አለ። የመጽሐፉን መዋጮም መዋጮ ስላችሁ ገዝታችሁ መስጠቱን እግዚአብሔር ከፈቀደላችሁ እንዳትረሱ። ቸሩ መድኃኔዓለም የእመቤታችን ብርሃነ ሚጠቷን ይግለጥልን፣ ከጻማ ንግደታ ከጣዕመ ፍቅሯ በረከት ያሳድርብን፣ ስርየተ ኃጢአትን ለሁላችን ይስጠን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።